ግሬስ።
አይናፋር ነሽ እንዴ? አንተ አይናፋር ነሽ?
አዎ፣ እኔ ስላለሁ እንደውም ፈርቻለሁ።
እ
ስለዚህ እኔ ላይ
ሂድ አንተ ሂድ ብላለች። ናውጣ ናውጣ ነው ያሳየን ያስተማረን። እና ሩታ ደግሞ በጣም ከሰራሻቸው ምግቦች ውስጥ አትክልቱ ትዝ ይላል።
አንተ ሰውዬ እንድታሰባ
ላናዳቸው
እንዴ ምን ሆናል? ያው የፈለገ ይመጣ ደግሞ ማንም ሰው ይረዳኛል። በእናት ቀልድ የለም አይደል?
አዎ ማለት
ስለዚህ እናቴን ደግሞ የሆነ ነገር ለማገዝ የሆነ ነገር ለማድረግ እየጣርኩ ነበርና
ምን family ነን?
ግሬስ።
ግሬስ እና አዲሷ የግሬስ family ተቀላቅላለች።
ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? ሰላም ነው? እኛ በጣም ደህና ነን። በጣም እንወዳችኋለን፣ በጣም እናከብራችኋለን። ዛሬ በአዲስ ቪዲዮ መጥተናል። ያው ቡቼና ዩኤል ወደ ቡታጅራ ተመልሰው ነበር እና እኛ በአጋጣሚ አልሄድንም ነበረ እና በጣም አልተመቸንም። ብዙ ነገሮች አጋጥሞን ነበር። ዛሬ የምናስተዋውቃችሁ ሰዎችም አለ። አዲስ እንግዳ አለችን፣ እህቴ ነች። በጣም መወዳት በጣም ማከብራት እህቴ ነች። እንደምታዩት ደግሞ ፋሩቄ ዛሬ በስራ ልብስ ነበር የመጣው። ድንገት ተገናኝተን ያው እኛ ያልተገኘንበት ምክንያት ያው አንዳንድ ነገሮች ችግር ነበረ፣ ቤተሰብ ላይ ምናምን ብዙ ማስተካከላቸው ነገር ነበረ። በዛ ምክንያት ልቀር ቀርቻለሁኝ። እና ሩታ በጣም ማለት ያረጋችሁትን ነገር ምናምን ተነግሮን በጣም በቃ እውነት ደስ ብሎናል። በጣም በቃ ማለት እኔ እንጃ ያው በጣም ሰው የምታከብሩ ሰዎች ናችሁ። አብርሽ በጣም በመጣ ኑሮ በጣም ደስ ይለኝ ነበረ። ያው ግን ያው አንዳንድ ነገሮች ስላልተመቻቹልኝ ቀርቻለሁኝ ማለት ነው። ግን በሌላ ጊዜ ተዘጋጅቼ በስነ ስርዓት ላገኝ እፈልጋለሁ፣ እመጣለሁ ማለት ነው። እስቲ እህቴ የምታወራው ነገር አለ ይመስለኛል። እስቲ ታወራ የሆነ ነገር በያት።
ሰላም ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን እና ሩታና አብርሽ ጋር በነበረው እዛ ቆይታችሁ ሰምቻለሁ። በጣም ቆንጆ ነበር። ሩታም እንደ እናት በጣም በጣም ነው የተንከባከባችሁ። በጣም ቆንጆ ነበር የነበራቸው ቆይታ እዛ ሰምቻለሁ። በጣም ደስ ብሎኛል። እኔም ብገኝ ደስ ይለኝ ነበር። አብርሽም ሩታ በጣም thank you ለማለት ነው እና
እህቴ ትንሽ አይናፋር ነች። ለዛ ነው ብዙ ማውራት ምናምን አትችልም። ያው እኔ ስፈቅድላት ነው የምታወራው። ያው normal ነው። እስኪ ፋሩቅ የምትለው ነገር ካለ ዛሬ በጣም ደስ ብሎኛል። ዛሬ by the way በጣም ደስ ብሎኛል። ምን እንደሆነ አላውቅም፣ ቀኑም ሊሆን ይችላል። እስኪ ፋሩቅ የሆነ ነገር የምትለው ነገር ካለ አንዴ።
ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኛ አለን። ያው ባለፈው ያለንበት ምክንያት ስራ አጋጣሚ ስራ ነበረብን፣ ለዛ ነው እና ያደረገው ነገር ለጀማው በጣም ደስ የሚል ነገር ያደረገላቸው ሰምታ በጣም የተንከባከባቸው አብርሽ እናመሰግናለን በጣም። ያው እኛ ማለት ይቅርታ እንጠይቃለን ባለመምጣታችን፣ ግን ያረክላቸው ነገር በጣም ስለሰማን ተንከባክበ እንደ ሀገራቸው በቃ አገራቸው እንዳሉ እስኪመስል አድርገህ በጣም በጣም የተንከባከብካቸው እና እናመሰግናለን። በጣም ነው ደስ የሚለው።
እስቲ ወንድሜ ደግሞ ኪያ የሚለው ነገር ካለ የሆነ ነገር እንዲል።
እሺ ሰላም ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ያልንበት ምክንያት ትንሽ ስላልተመቸን ነው። አብርሽ ደግሞ በጣም እናመሰግናለን ስለተንከባከብካቸው። ደስ የሚል ቆይታ ነበር የነበራቸው፣ አይተናልም ሰምተናልም። Thank you፣ በጣም እናመሰግናለን። እኛም በቀጣይ ዙር እንገናኛለን። አብርሽ እንወዳለን።
ውድ ቤተሰቦቼ ያው ያሉትን ሰምታችኋል። ያልንበትን ምክንያት በዚህ ምክንያት ነው። በጣም ብዙ ነገሮች ማስተካከላቸው ነገሮች ነበሩ። ያው የግድ ያን ነገር ለቅቄ ብሄድ ብዙ ክፍተቶች ይፈጠሩብኛል ማለት በራሴ ላይ ማለት ነው። አሁን ላይ ማለት በቃ የሆነ ሰዓት ላይ ግን ሄጄ በስነ ስርዓት ከነሱ ጋር መገናኘት ምናምን እችላለሁ ማለት ነው። አንድ ቀን አይቀርም። አሁን አንድ ነገር አለ፣ አንድ surprise የሆነ ማለት እንዴት ብዬ ልንገራችሁ፣ እህቴ በጣም መወዳት በጣም ማከብራት እህቴ ነች። እንደ እህት ብቻ አይደለም ማየት በቃ እንዴት ብዬ ልንገራችሁ፣ በጣም ነው ማከብራት፣ በጣም ወዳታለሁኝ። ከአንድ ሰው ጋር ዛሬ ላስተዋውቃት ነው ማለት ነው። አሁን እህቴን ሳምሪ ከኢዩኤልና ቡቼ ከአዲስ አበባ ከመጡ በኋላ ያው አልተገናኘንም፣ ቪዲዮም ልንሰራ አልቻልንም ነበረ። አሁን ከነሱ ጋር አሁን ሄደን እናገኛቸውና ከሲስተሪ ጋርም አስተዋውቃቸዋለሁ ማለት ነው። እና ጥሩ ጊዜ ይኖረናል ብዬ አስባለሁኝ። ፋሩቅ ይደውላቸው እስኪ አንዴ።
ይደውላቸው።
Hello አዩ፣ እንዴት ነሽ brother? ኧረ ናፍቃችኋል በጣም። ከዛ ከመጣችሁ እኮ አላገኘናችሁ። እንዴት ናችሁ? ቡቻ አብሮ ነው እንዴ? እሺ ፈልገናችሁ ነበረ። እዚያ ሰፈር እነ ኪያ ቤት፣ እነ ኪያ ቤት አዛ ግቢ ውስጥ ነው። ኑ በጣም ይናፍቃችሁ ነው የምር ነው። እሺ ቶሎ በሉ። እና ቤተሰብ በጣም ነው የናፈቁን። ማለት ከመጡ እዛ አላገኘናቸውም። በጣም ነው ያለውን ነገር እስክንጠይቃቸው ጨንቆናል። በጣም አልናፈቋችሁም?
ኧረ በጣም በጣም።
ኪያ አልናፈቋችሁም? የምር በጣም የናፈቁን። ምክንያቱም እኛ ማለት ብንሄድ ደስ የነበር እኮ፣ ግን ያው አንዳንድ አጋጣሚዎች ነው እንደተናገርነው ቅድም እና በጣም ናፍቀውናል። እስኪ ኪዬ እስከዛ እስኪ አውራ ደረሱ እንዴ? እስኪ አዎ ፈትላቸው እና ቤተሰብ እየመጡ ነው፣ ያው እየገቡ ነው። እንዴ ጀማው ጀማው።
ሚላ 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 ምንድነው ጥቁር እንግዳ?
Brother፣ ኧረ ሰላም ወይ በላችሁ። እንዴት ነሽ? አማን ነው። አማን እንዴት ናችሁ?
አማን ይባላል። በደንብ ታዋቂ።
ሰላም ናችሁ? በጣም ነው የናፈቃችሁ ነበር። ስላየኋችሁ በጣም ደስ ያለኝ። ያው ደግሜ ባቅፋችሁ ደስ ይለኝ ነበር፣ ግን ያው በኋላ አቅፋችሁ ለምን ስናፈቃችሁ ተመችቷችኋል። ብቻ
ምናምን ገጣጥማችሁ ምንድን ነው?
አዎ በቃ ታውቃለህ፣ ዛሬ ደስ ብሎናል። በቃ ብዙ ነገሮችን ማለት ከአዲስ አበባ ሄዳችሁ የነበረው ነገር እንዳለ በጣም ብዙ ነገሮችን እንትን ብለናል ማለት ሰምተናል እና በጣም ደስ ብሎናል። ማለት ባንሄድ እንኳን ደስታ ሰምቶናል።
በጣም ያደረገላችሁ ነገር
ታውቃለህ፣ አንተም ታውቃለህ ማለት እኛ የሌለበትን ነገር ታውቃለህ።
ታውቃለህ። ግን ማለት እኛም ልናገኛችሁ ፈልገን ነበር። የሆነ በምክንያት የሆነ የምናስተካክለው ነገር ነበር ማለት ጠዋት ነው ሌሊት ነው የገባነው ሲጀመር ማለት ነው። እዛ አሁን 4 ሰዓት ምናምን ነበር ቁርስ በልተን ምናምን ማታ እንገናኛለን በሚል ጭዌ ነበር ከሱ ጋር ያወራነው ማለት ነው፣ ከዩኤል ጋር ማለት ነው። እና ድንገት ደግሞ እናንተ ደውላችሁልን እንዲህ ስትሉን እኛ የራሳችን ቀጠሮ ይዘን ነበር by the way ማለት ነው። በሰፊው ልናገኛችሁ ስለነሱ ምናምን እናወራችሁ ነገር ነበር። ግን ያው ቀድማችሁ ደወላችሁልን፣ ሚሊዮን ደወልክልን፣ ያው ፋሩቅ ፋሩቅ ደወለልንና
የምንሄድበት ጉዳይ አስቸኳይ አረጋግቶ መለሰን እንጂ ከባድ ስለነበረ ነው።
ስለነበረ ነው
እና ደግሞ ያው ሰምቻለሁ እናትንም በሆነ ነገር እያገዝካት እንደነበረ ምናምን።
አዎ ማለት በጣም ብዙ ነገሮች ነበሩ፣ ገብቶሃል። በሰዓቱ በጣም ብዙ ማስተካከላቸው ነገሮች ነበሩና ያው የፈለገ ይመጣ ደግሞ ማንም ሰው ይረዳኛል። በእናት ቀልድ የለም አይደል?
አዎ ማለት
ስለዚህ እናቴን ደግሞ የሆነ ነገር ለማገዝ የሆነ ነገር ለማድረግ እየጣርኩ ነበርና በሰዓቱ ድንገት ሀዊ ነገር
ለምን አልመጡም
ብለው
እና በጣም ይቅርታ ስላልመጣው ማለት ነው።
ሁሉንም በቃ
ማለት መጠየቅ ስላለብኝ ነው እንዲረዱኝ ማለት ነው።
ሚሊዮን እያንዳንዳችሁ የጠየቀችኝ ማርያምን።
አዎ ማለት በጣም ነው የምወዳችሁ፣ በጣም አከብራችኋለሁኝ። ግን የቀረሁበት ምክንያት በዚህ ጉዳይ ነው። ማለት እናቴን በጣም በጣም ማለት በቃ ከጎኗ ሆኜ በጣም በዚህ ሰዓት ማግዛት እኔ ነኝ እና በሆነ ጉዳይ የሆነ ማስተካከለው ነገር ነበር እና ያ ነገር እኔ ከሄድኩኝ ማለት ማዘሬ ትንሽ ብዙ ነገሮችን ማለት እንትን ትላለች፣ ትቸገራለች። እና ያው አንተም ትረዳኛለህ ማለት ነገሩን ምናምን ታውቃለህ።
አውቃለሁ።
ግን አንድ ቀን ለራሴ ቃል ገባለሁ ሄጄ አንድ ቀን አብርሃምን አግኝቼው እሱ ጋር ቢያንስ ጥሩ ጊዜ አሪፍ ነገር እንደምናሳልፍ ጓደኞቼ እንደዛ አስባለሁ።
እሱም እንደዛ ነው ያለው። ቀጣይ አንድ ላይ የምናደርገው ነገር ስላለ
ያው መሄዳችን አይቀርም። ብቻ ናፍቃችሁን ነበረ፣ እንኳን መጣችሁ ብለናል። እና እስኪ የምታወሩት ነገር ካለ
እና ቤተሰቦች ያው እኔም ኢዩኤልም ዱዱ ምናምን አብረን ሄደን ነበር አዲስ አበባ። ያው ቆንጆ አቀባበል ነበር ያደረጉልን። በጣም ማለት እኔ እንጃ ብዙ ጓደኞች አሉኝ፣ ብዙ ያሳለፍኳቸው ጓደኞች አሉኝ እና በቃ ከነዛ የበለጠ ነው ያደረገው ነገር እሱ ማርያምን ማለት real በቃ real ማለት ሩታም ብትሆን በቃ ትልቅ ነገር ያደረገችልን ለኛ ቤተሰቦች ማለት አልነገርናቸውም። ለዛ ነው እንትን እና በጣም ትልቅ ነገር በቃ አዲስ አበባ እንደገባን በቃ በመኪና ወስዶ ምናምን ቤቱ ምናምን ብዙ ነገር ያደረገልን። ቤት ውስጥ ከገባን በኋላ ከዛ በኋላ ያለውም ነገር በቃ ይሄ እንዴት ነው በቃ ሰላማዊ ሰው የለም በቃ እንደዛ አይነት ነገር ነውና ብዙ ብዙ ነገር ያደረጉልን። አሁን ማለት እዚህ ጋር ማውራቱ ምንም እሱንም እንትን መክተት ነው እዛው ግን በጣም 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 የምናመሰግናቸው ናቸው። በጣም respect የምር በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። ትልቅ ነገር ነው ያደረጉልን ለኛ የምር። እኔ በጣም እንደዚህ በእንደዚህ አይነት angle እኔ አይቼ አላውቅም። አዎ።
ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ከአዲስ አበባ ከሄድን በኋላ ቪዲዮ ሰርተን አናውቅም። ለመጀመሪያ ጊዜ እየመጣን ነው እና ትንሽ እረፍት እናድርግ ብለን ነበረ። ለዛ ነው እስካሁን የቆየነው።
እና ስለ እነ ሩታና ስለ አብርሽ ሳወራ በጣም ስለ በጸብ መንፈስ ሄደን በመልካም ነገር ቀይሮ ነው የመለሰን ማለት ነው። ጸብ ምንም እንደማይሰራ ነው ያሳየን ያስተማረን። እና ሩታ ደግሞ በጣም ከሰራሻቸው ምግቦች ውስጥ አትክልቱ ትዝ ይላል።
አንተ ሰውዬ እንድታሰበ
ላናዳቸው
እንዴ ምን ሆናል?
አትክልቱ እራት በጣም በሚያምር ሁኔታ ነው ያበላችን። በራሷ እጅ ነው የበላችን።
ጾም ነበር ያው ነበር በቃ
የምሬን
ጾም ነበር እና በጣም አትክልት ነገር ድንቹ በጣም በቃ ይጣፍጣል። እኔ ሚስቴ ማለት ነው እነግራችሁ፣ ቆይ አንዴ ተመልከ ስሙኝ አንዴ። ሚስቴ እንደሷ የሚጣፍጥ ምግብ ብሰራ ደስ ይለኛል። የለኝም ሚስት ግን የለኝም። ሳገባ ካሜራማኑ ዝም በል። እና በጣም ደስ የሚል ጊዜ ነው ያሳለፍነው። ቤታቸው ነበርን። በቃ የሚኖሩት ፍቅራቸው፣ ኧረ ፍቅር ፍቅር ይለያል። በጣም ደስ የሚል ፍቅር ነው ያላቸው። መከባበራቸው በጣም ደስ ይላል። ብዙ ነገር ነው የተማርነው። እና በቃ ታውቃለህ፣ በጣም መንፈስ ሄደን በፍቅር አይነት ነገር ተምረን የመጣ ነው።
እኛ ያሰብነው ነገር እኮ ሲጀመር ዳኒን ይዘን ሄደን
እኛ ልናስረው ነበረ፣ ግን
ወዲያው ወደ ፍቅር ፍቅር አያር ነው።
ዳኒ ጸበል ይገባል፣ ጸበል ይገባል፣ እሱ ጸበል ይገባል።
አንድ ነገር ብፈቅድልኝና ባወራ ደስ ይለኛል።
እሺ፣ ግን አንተ እንግዳችንን ቆይ አንዴ
ነገር ብቻ እንዴ፣ ዝም ብላችሁ ብቻችሁ ነው እንዴ የምታወሩት እንዴ? ስለሷ ማውራት የለብኝም፣ ስለ እህቴ ማውራት አለብኝ አይደል? እንደኔ በጣም ጎበዝ ልጅ ነች፣ አቅም ያላት ልጅ ነች እህቴ ማለት ነው። እና በእኔ ምናምን በቃ ይሆናል አይደል? በጣም ጎበዝ ልጅ ነች። እኔ በእሷ ድርድር አላውቅም ሲጀመርም ማለት ነው። ማለት መከተዋ ነኝ በምንም ነገር ማንም ሰው ማለት ነው። ማንም ሰው በቃ ገብቶሃል አይደል?
የሰፈራችን ልጅ አለች።
አዎ፣ ግን ምን አለ መሰለህ በቃ ትለይብኛለች ልላችሁ ፈልጌ ነው። በጣም ጎበዝ ነች፣ እንደምታዩት ውብ ነች፣ ታምራለች፣ ማራኪ ነች።
ማየት አይቻልም።
ሳልፈቅድ አይቻልም። ገብቶሃል? ሳልፈቅድ ማንም ሰው ሊያያት አልፈልግም። ስለሷ አውርቼ አልጨርሽም። በጣም ጎበዝ ልጅ ነች። በጣም ምርጥ ልጅ ነች ሳምሪ። በዚህ አጋጣሚ ያው ለሷ አድናቆትን አቀርባለሁ እዚህ ጋር እንድትተዋውቋት ፈልጋለሁኝ። ሳምሪ በጣም ባለሙያ ነች። በጣም ደስ ትላለች።
አንተ እኔ ራሴ ልጠይቃት። ሰብ ሳምሪ ባለሙያ ነች ነው ያልከን?
በጣም ጎበዝ ነች። በቃ ልክ ሩታ በላት አላ።
ኧረ ቀልድ።
አዎ
እኔ እኮ እኔ ባለሙያ ሰው እኮ ማግባት ፈልጋለሁ።
እንደውም እኔ በቃ እንግዲህ ልንገርህ ነው።
ኧረ ቀልድ።
ጎበዝ ነች።
እሺ ግን ዛሬ አሁን እዚች ጋር ስትመጣ እንደ የመጀመሪያ ቀኗ ነው፣ ቤተሰብም ጋር አዲስ ነች።
አዎ አዎ።
እንዴት ማለት ይሄን ጀማ እንዴት ይዛት ትመጣ ቻልክ እኛ ጋር ማለት ነው? ወይም እሷ እንዴት ልትመጪ ቻልሽ? እሷ ልጠይቃት።
እሺ ታውራ።
ያ ወንድሜ ብዙ ጊዜ ስለእናንተ ይነግረኛል። ያው ጓጓው እናንተንም ለማየት ምናምን አዲስ አበባ በነበራችሁበት ቆይታ እሱ ብዙ ነገር ይነግረኝ ነበር። በቃ እንደመጡ አስተዋውቀኝ አልኩትኝ። ለዛ ነው እና በጣም ነው የምወዳችሁ ሁላችሁም።
ጸባይ ሰናይ ነች። By the way
ትዘፍንላታለህ?
አትክልት ደግሞ አልችልም እንደ ሩታ ይቅርታ።
አትችይም?
አልችልም።
ዞር በይ።
አዋረድሽኝ አዋረድሽኝ አዋረደችኝ። አይታላ አውቃ ነው አውቃ ነው።
ዶሮ። እሺ። አይ እሺ፣ እኛም ስለተዋወቅንሽ ደስ ይለናል፣ ደስ ብሎናል፣ በጣም ደስ ብሎናል።
በጣም
ያው እንግዲህ ሚላ አሪፍ እህት ነው ያለ፣ ቆንጆዬ ነች።
አው ማንም ሰው እንዲያስከፋት አልፈልግም።
አይደብርማ ቆንጆዬ ነች ብለህ
ምንም ችግር አለ normal። እሷ ካልደበራት።
እና ቤተሰብ እንግዲህ ያው ምን እንደምል አላውቅም። ድንገት ነው የመጣ ነው። ያው ሚሊዮን ነው ቪዲዮ አዘጋጅቶ እንዳጋጣሚ አዲስ ሰው ማስታወቁናል። ሳምሪ ትባላለች። ብዙ ጊዜ በኋላ ነው የተገናኘ ነው እና ቤተሰብ በጣም ናፍቃችሁናል። በጣም ብዙ ማበረታቻ እንትኖች text እየላካችሁልን ነው። በጣም እናመሰግናለን። ያው እንግዲህ ካሁን በኋላ በጣም ብዙ መልካም መልካም የሆኑ ስራዎችን እንሰራለን። ያው ጸቡ ግን ይቅር እንዴ?
ያው አንድ ነገር አለ። ምን አለ መሰለህ ዩት ችግር ምናምን አይደለም።
አይ ችግር ከተፈጠረ
አይ ልንገርህ አንድ ነገር። እኛ ማለት ከዚህ በፊትም ብዬ አውቃለሁኝ። እኛ የምንባለው የምንሰማ ሰዎች ነን አይደል? ማለት በተለይ አብርሃም የሚለንን ነገር እንሰማለን። ገብቶሃል አይደል? አሁን በቃ ያው በግድ ችግር እንዲመጣ አንፈልግም። እኛ ሰላም ነው የምንመርጠው፣ ሰላም ነው፣ በሰላም እናምናለን ሲጀመር። ግን ይሄ በቃ ይሆናል አይደለ? በቃ የሚቀያየሩ ሰዎች አሉ ማለት በሌላ ቪዲዮ እመጣበታለሁ። ገብቶሃል አይደል? ግን ከሱ ቃል እስከምጠብቅ ግን ድረስ ዝም ነው የምለው። ገብቶሃል? ከሱ ቃል አላልፍም ማለት የሚፈልገውን ነገር ልናከብርለት ይገባል። ግን በቃ የሆነ አለ አይደል ሌላ ታሪክ አወራለሁ ምናምን ብሎ የሚመጣ ሰው ግን ካለ ማለት ነው የምሬን ነው የምላችሁ፣ እኛም ማንም ሰው በቃ አንሰማም ማለት ነው። እነግርሃለሁ።
ለማንም ማለት ነው። ቶ ዝምታ መልስ እኮ ነው። ገብቶሃል አይደል? አንዳንዴ ዝም ስትል normal ነው። ገብቶሃል አይደል? ያው ያልቻልክ ምናምን የሚመስላችሁ ሰዎች ሊኖሩ ይችላሉ። ግን እኔ በዛ አልረዳውም። ዝም ማለት ትዕግስት ማድረግ ያው ብልህነት ነው አይደል? የሆነ ሰዓት የሆነ በአንድ ከመንጓጓት
ሸቤ ገባ እኮ አሁን ሸቤ ልናስገባው
እሱ አይቀርም። መጨረሻውን ያው ቤተሰቦች መጨረሻውን ፈጣሪ ያሳየን። ሌላ ምንም አይባልም።
በሰለጠነ ዘመን በህግ ይቻላል እና ቤተሰብ እንግዲህ ያው ምን family ነን?
ግሬስ።
ግሬስ እና አዲሷ ግሬስ family ተቀላቅላለች።
ግሬስ።
አ ነይ በጣም ወደዚህ። ምንድነው የዚህ እንትን?
ግሬስ።
አይናፋር ነሽ እንዴ አንተ? አይናፋር ነሽ?
አዎ፣ እኔ ስላለው እንደውም ፈርታለች።
ስለዚህ እኔ ላይ
ሂድ አንተ ሂድ ብላለች። ናውጣ ናውጣ ቆይ።
ያው በቃ ተሸፋፍኝላታለሁ።
እና በቃ ቤተሰብ እንግዲህ ያው በጣም እናመሰግናለን። ግሬስ family ብዙ ሰው እየተስፋ ነው፣ ገና እንሄዳለን ማለት ነው። እና በጣም አመሰግናችኋለሁ። የምትሉት ነገር አለ ውጪ ምናምን የመጨረሻ የምትዩ ነገር አለ?
ምን ልበል እኔ ያው
ሳምሪ ነው።
አዎ፣ ሳምሪ ትባላለች።
ብዬ ብዬ እኮ አለቀ ሁሉም ነገር እና ብቻ ደስ ነው ያለኝ አብሶ ዛሬ ከእናንተ ጋር በመገኘቴ። እርግጠኛ ነኝ ከአሁን በኋላ አልጠፋም ቪዲዮ ላይ ይመስለኛል አይደል?
ካልከለከለሽ ወንድምሽ።
ኧረ እንዴ!
ወንድሜ።
ደስታን እኮ ነው ማየት።
እኔ ሸውጄ ይዣት እወጣለሁ።
ያለ ፍቃድ አይቻልም።
ካሁን በኋላ
ከዩ ጋር።
ያለ ፍቃድ አይቻልም።
እሺ ብቻ ባልጠፋ ደስ ይለኛል። በጣም ነው የማመሰግነው። በጣም ነው የምወዳችሁ።
እናመሰግናለን።
እናመሰግናለን።
ስለመጣሽ ስለተዋወቅን በጣም እናመሰግናለን። እና ጓደኞቼ እኔ እናንተ አብረን ነው የመጣነው።
ወንድሟን ታውቆታል።
አዲስ አበባ የሩታ ምግብ እንዴ!
አንተ ሰውዬ ኧረ በእናትህ።
ኧረ እኔ እስካሁን ሆዴ አልቀነሰም። By the way ስነግራችሁ ማለት ነው የዛን ቀን የበላሁት በስመ አብ በእጅ የተሰራ ነገር።
ግን ወዛችሁ ጨክን ያለው ምንም ይዛችሁ አልመጣችሁ? ምንም ይዛችሁ አልመጣችሁ?
የሆነ ፍትፍት ነገር የሆነ ነገር
Takeaway አድርጉ ተብለን ነበረ።
የለም።
ብቻችሁ?
እርግጠኛ ነኝ አብርሃም ለኔ የሆነ ነገር ያደርግልኝ ነበር። ገብቶሃል አይደል? ወይም ሸጉዳችሁኝ ነው እንጂ የሆነ ነገር።
ቸኮሌት ልኮልህ ነበር።
በእናትህ በጣም ደግሞ እወዳለሁ። አይገርምም?
እንሰጠዋለን ቸኮሌት።
አይ አለ፣ አንዱ አለ።
ወይኔ አብርሽዬ በጣም ነው የማመሰግነው።
መስረጃ ነው።
እንዴ ብቻዬን ነው እኔ ጠየቅኩኛ እንዴ።
ሌላ የለኝም፣ ሌላ የለኝም።
ብቻዬን አልበላም።
አንተ ኧረ ለእሷ ስጣት።
መጀመሪያ ለእህቴ።
እንዳለ።